ብዙ ሰው ድምፅ ሆኗል። ብዙ ሰው ብዙ ነገር ሲል ነበረ። እኔ ግን አቃተኝ፣ ወላሂ ነው የምላችሁ፣ በጣም አቃተኝ። ማለት ሰው መሆን እራሱ አስጠላኝ። ሰው መሆን ከበደኝ። ሰው መሆን ይከብዳል። ሰው መሆን በጣም ነው እንትን የሚለው እና ከባድ ነው። እንዴት ተደርጎ እንደሚገለጽ አላውቅም። በጣም ነው የከፋኝ፣ ወላሂ ነው የምላችሁ እና አላውቅም። እኔ ለአንድ 40 ደቂቃ የእሷ የተናገረችውን ነገር ሰምቼ ነው፣ ሁሉም ሰው ሰምቶ ነው። እሷ ግን አንድ አመት ሙሉ ተሸክመው ነው ያለች። የምሬን ነው የምላችሁ እና በጣም ነው የሚከብደው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ረቢል ዓለሚን። በያላችሁበት ዓለም ዳርቻ ሁላችሁንም ሰላማችሁን ብዝዝት ያደርግልኝ። ለሰው ልጅ ለሰው ዘር በሙሉ ሰላማችንን ያብዛልኝ። በእርግጥ ሰላም አይደለንም፣ ወላሂ ሰላም አይደለንም። ውስጣችን ሰላም አይደለም። ማለት ሳቃችን የውሸት ነው፣ የውሸት ሳቅ ነው እየሳቀን ያለ ነው። እና እዚች ልጅ ላይ የደረሰው ነገር፣ ፊብን እናት ላይ የደረሰው ነገር ነገ በእኔ ድረስ፣ በልጆቼ ድረስ፣ በማን ድረስ አላውቅም። በጣም ከባድ ነው። ፍትህ ያስፈልጋታል ከምንም በላይ ማለት ነው። ከምንም በላይ እኔ አላውቅም። እኔ ማለት ሁሉም ሰው ያየው ማለት ነው የ10 የ15 ደቂቃ ነው። እሷ ግን አንድ አመት ይዘዋለች፣ አንድ አመት ይዘዋለች። እኔ ብዙ ነገሮች ሰምተን እናውቃለን በሀገራችን። የዚች ግን በጣም የተለየ፣ በጣም በጣም ይለያል። በጣም ነው የሚለየው። ምክንያቱም ተደፍራ ደፍሮ ሰውነቷን ተልትሎ ከባድ ነው። ሰውነቷን ተልትሎ እንደገና በሰውነቷ ምንድነው የጨመረው? በአፏ ምንድነው የጨመረው? አሸዋ። ወላሂ አላውቅም። በእርግጥ ዘግይቻለሁ ፍትህ ለማለት። እኔ ወላሂ ሁሉ ነገር ነው ያስጠላኝ። ከባድ ነው። አንድ አመት ሙሉ ይሄንን ተሸክማ ከምንም በላይ ደግሞ የሚያመው ነገር ምን እንደሆነ ታውቃላችሁ? ከምንም በላይ የሚያመው ነገር ደግሞ እሷ ተበድላ ሳለ ተበዳይ ጎን ቆመው የሚያሳድዷት፣ የሚያስፈራሯት፣ እውነት እንዲደበቅ የሚጥሩት ሰዎች በጣም ያዘንኩት፣ የምሬን ነው፣ በጣም ነው ያዘንኩት። ጠበቃ ተብዬው ሴት ልጅ የለውም፣ ሴት ልጅ የለውም ማለት እሺ፣ ሴት እናት አልወለደችውም፣ ሴት እህት የለውም፣ የምር ሴት እህት የለውም፣ አልወለደችውም። ምን ያክል እንዴ! ህሊና እንዴት ነው? ህሊና እንዴት ችሎ ነው ማለት እንዴት ሆኖ ነው እችን ልጅ እያዩ እንዴት ሆኖ ነው? እንዴት ሆኖ ነው በብር እንዴት ህሊናው እንዴት ህሊናው ተቀበለለት? እንዴት ለዚህ ፈቀደለት? አላቅም አላቅም፣ እንጃ። ሰው ወደ እንስሳነት ይቀየራል። እንስሳ እንኳን እኮ በአሁኑ ሰዓት ላይ ምን እንደሚጎዳና ምን እንደማይጎዳ እኮ ያወቀበት ጊዜ ላይ ያለው። ሰው እንደዚህ ይሆናል። ያ አላህ አላቅም። ወላሂ ትናንትና ከትናንት ወዲያ በቃ አላቅም። ቪዲዮ መስራት እችል ነበረ ግን አላቅም፣ አመመኝ፣ ወላሂ አመመኝ፣ አመመኝ፣ ሴትነቴ አመመኝ። አላቅም። ፍርድ ያለመኖሩ አመመኝ፣ ህግ አለመኖሩ አመመኝ፣ የምር አመመኝ። እንዴ ምንድነው መተማመኛችን? አንድ ሰው እኮ አገሩ ላይ በነፃነት እንኳን የመራመድ እንትን የለም። ለህፃናት እንቆማለን፣ ለህፃናት መብት እንቆማለን ያሉት የታሉ? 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 ያ አላህ፣ የተከበረ ሙያ አላት። ከተከበረ ሙያ ወደ ጽዳት ሰራተኝነት አይከብድም? አይከብድም? እሷ ተበደላ እሷ ማሳደድ አይከብድም እንዴ? ይች እናት እንኳን ቢያንስ እኮ ስንት ለፍታ ነው እዚህ ደረጃ ያደረሰችው ልጇ። ስንት ተሰቃይታ እኮ ነው። ኧረ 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 እናንተ እንደዚህ ያደረጋችሁ፣ ተበዳይ ጎን የቆማችሁ በሙሉ እንደው አላህ ይፍረድባችሁ፣ አላህ ይፍረድባችሁ፣ ወላሂ አላህ ይፍረድባችሁ፣ አላህ ይፍረድባችሁ። እኔ ሌላ ምንም የምለው ነገር የለኝም ሀቂቃ ማለት ነው። እና አላቅም፣ በጣም ነው የሚከብድ። እኔ አላቅም እንዴ፣ ለህዋት የምታሳሳ ልጅ እኮ ናት። ለህዋት የምታሳሳ ልጅ እኮ ናት። እንኳን አይደለም እንደዚህ ልትደረግ። ውይ ውይ ጭካኔ ውይ! እኛ ኢትዮጵያኖች እንደ እኛ ኢትዮጵያኖች መቼ ነው የምንሰለጥነው? ዓለም ሄዳለች። ዓለም ተለውጣለች። በአስተሳሰብ ተለውጣለች። በቴክኖሎጂ ተለውጣለች። እኛ የለንም፣ የለንም፣ በቃ የለንም፣ ወላሂ የለንም። በጣም ነው ያመመኝ፣ ወላሂ በጣም ነው ያመመኝ። ምን ብዬ ልንገራችሁ? ከምንም በላይ ሁሉም ታሟል። ሁሉም ደግሞ ፍትህ ይጠይቃል። ምክንያቱም እች ካሜራ ስላያት ነው። ካሜራ ያላያቸው ማለት እንደዚህ ወጥተው መናገር ያልቻሉ፣ እቺ ሶስተኛ ናት ስትደፈር፣ እቺ ሶስተኛ ናት። አስባችሁታል? አሁን 25 ዓመት ተፈርዶ ሙያ ለምዶ የመንግስትን እንጀራ የህዝብን እንጀራ ቅርጥፍ አድርጎ በልቶ ሰውነቱን አደልቦ ወጥቶ ደግሞ ነገ ሌላ ወንጀል፣ ሌላ ወንጀል። ይሄ ሰውዬ ወላሂ ነው የምላችሁ፣ አደባባይ አደባባይ እሷን እንደከተከታት፣ እሷን እንደዛ እንዳሰቃያት፣ እንደዛ ተሰቃይቶ ካልተገደለ ፍትህ የለችም። ወላሂ ፍትህ የለችም። ፍትህ የለም። አናውቀውም ፍትህ። ሀገራችን ላይ ፍትህ ኖሮ አያውቅም። ሀገራችን ላይ ትክክለኛ ፍትህ ኖሮ አያውቅም። ሰው ይገላል፣ ይፈታል፣ እንደ ልቡ ይኖራል። እናትስ እንዴት ትረሳዋለች? እናትስ? እነዚህ ዳኞች ግን ልጅ የላቸው? በልጆቻቸው ደርሶ አያውቅም? አላውቅም። ከባድ ነው። በሌላ ነገር እኮ ህሊና መሸጥ ይቻላል። በህይወት ላይ፣ በህፃናት ላይ ኧረ ኧረ ተመድፈርም እሺ ደፈረ አሸዋ ባፏ። ይሄ ለምን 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 ሰውነቷን መተልተል፣ ሰውነቷን መቅደድድ ለምን? ህፃን ልጅ እኮ ናት። ምን ታውቃለች? ምን ታውቃለች? አሁን ይቺ ልጅ ምን ታውቃለች? ላላ ብላችሁ እሺ። ከዚህ በኋላ እኮ በጣም ከባድ ነው። እኔ አላቅም፣ ወላሂ አላቅም። ሁሉም ሰው ነው ጭንቅላቱ የተበጠበጠው፣ ወላሂ ሁሉም ሰው ነው የተበጠበጠው። አላቅም፣ እኔ አላቅም። የሚወጣው መግለጫ የወጣው መግለጫ ደግሞ ያሳፍራል፣ ያሳፍራል። ጠበቃ ተብዬው የጥብቅና ሙያ ይሄ ነው። የጥብቅና ሙያ ራስን በገንዘብ ሸጦ ለወንጀለኛ ሰው መከራከር ነው። ይሄ ነው። እኔ ኢትዮጵያ መሆኔን ወላሂ ነው የምላችሁ። በጣም ነው፣ እኔ አላቅም የምር። ኢትዮጵያ ሆኜ ባልፈጠር ደስተኛ ነበርኩ።
የምር በጣም አላቅም። ለእናትየው አላህ ሱብሃነሁ ወተዓላ ጽናቱን አላህ ይስጣት። ሁሉም ታሟል። ሁሉም ሰው ነው የታመመ። ሁሉም ታሟል። ያልታመመ የለም። በዚህ በህፃን ያልደማ የለም። ውስጡ ያልተሰበረ የለም። ያልተሰበረ የለም። ከባድ ነው። ለዚህ ሰውዬ ድጋሚ ይግባኝ እንዲጠይቅ መብት መስጠት። ውይ ውይ ውይ! እውነት ሀገራችን ሞታለች እኮ። ሀገር እኮ የለም፣ ህግ የለም። አዎ ህግ የለም፣ ህግ የለም። የህዝብን እንባ የተበዳይን እንባ የሚያብስ ህግ የለም፣ የለም፣ ወላሂ የለም። አላህ ይፍረድባችሁ፣ እንደው አላህ ይፍረድባችሁ። በዚች እናት ላይ እሷን በማስፈራራት፣ እሷን በማንጓጠጥ፣ እሷን በመሳደብ፣ የእሷን እውነት ለመደበቅ የሄዳችሁት እስከ ጥግ ድረስ ነው። አላህ ይፍረድባችሁ። ወላሂ በልጆቻችሁ ደርሶ እዩት፣ እዩት። ህመሙ ያማል። ህመሙ እንደሚያም ይገባችኋል። እዩት። የምር በጣም ከባድ ነው። ዛሬ የምናወራው ስለ ዘር አይደለም፣ ስለ ሰው ነው። ስለ ሰው ነው፣ ስለ ሰው ነው የሚወራው። ይሄ ጥንብ ፖለቲካ ከመጣ በኋላ ትዳር ተበትኗል፣ ቤተሰብ ተፈናቅሏል፣ ብዙ ነገሮችን አጥተናል። ዛሬስ መቼም ልብ አንገዛም፣ እኛ መቼም ልብ አንገዛም። መልሰን እዛው ፖለቲካ ውስጥ ነን። መቼም ልብ አንገዛም። ቁረጠው፣ ፍለጠው፣ እንደዚህ አድርገው፣ እንደዚህ አድርገው፣ እንደዚህ አድርገው ማለት ቀላል ነው። የእነዚህ ጥንዶች መለያያ ምንድን ነው? ፖለቲካ፣ የጠነባ ዘር፣ የጠነባ ዘረኝነት መጨረሻው ይሄ ነው። ግን እኛ አንማርም። አንድ ሰሞን አንድ ሳምንት አለቃቅሰን መልሰን እንረሳዋለን፣ መልሰን እንረሳዋለን። ልብ አለን የለንም። አላህ ይፍረድ። ትክክለኛ ፍርዱን አላህ ይፍረድ። ግን ይህ ሰውዬ በአደባባይ ወላሂ ፍትህ ፍትህ ለእህታችን። ይህ ሰውዬ በአደባባይ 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 ተሰቅሎ ይቃጠል፣ የምር ይቃጠል፣ ይቃጠል፣ በጣም ይቃጠል።